ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ 68ኛውን እንመለከታለን። عن أنس رضي الله عنه عن النبي صلى الله عليه وسلم፣ አነስ ብን ማሊክ ባወሩት ሐዲስ ከአላህ መልእክተኛ ይዘው ቃል እንዲህ ብለዋል ይሉናል። إن الله ليرضى፣ አላህ ስብሓነሁ ወተዓላ ይወዳል፣ عن العبد ከአንድ ባሪያው አላህ ይወዳል፣ أن يأكل الأكلة አንዲትን ጉርሻ ጎርሶ፣ فيحمده عليها በዛች በአንዲት ጉርሻ አላህን የሚያመሰግነውን ባሪያውን ይወዳል አላህ። ወይም يشرب الشربة አንዲት ጉንጭ ውሃ ተጎንጭቶ፣ فيحمده عليها በዛች አላህን የሚያመሰግንን ባሪያ ነው አላህ የሚወደው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማራቸው ብዙ ትምህርቶች አሉ። አንደኛው አላህ ስብሓነሁ ወተዓላ በሰጠን ነገር ሁሉ መመስገንን ይፈልጋል። አላህ በቁርአን ይላል፣ ማ የፍዓሉ ላሁ ቢዓዛቢኩም ኢን ሸከርቱም ወአመንቱም። አላህ እናንተን ለምን ይቀጣችኋል? እናንተ በአላህ ካመናችሁና አላህን ካመሰገናችሁ ለምን ይቀጣችኋል? ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በጣም ምስጋናን የሚፈልግ ከመሆኑ አንጻር ቁርአን ውስጥ አምስቱ ሱራዎችን አልሐምዱሊላህ በማለት ራሱን በራሱ በማመስገን ጀምሯል። እና ምስጋና በጣም ትልቅ አላህ ስብሓነሁ ወተዓላ የሚፈልገው ነገር ነው። ወማ ቢኩም ሚን ኒዕመትን ፈሚነላህ። አላህን የምናመሰግንበት ነገር ደግሞ ቁጥር ስፍር የለውም። አላህ ምን ይለናል? እናንተ ጋር ያለ ጸጋ በሙሉ ይብዛም ይነስም ከአላህ ስብሓነሁ ወተዓላ ዘንድ የተገኘ ነው ይለናል። አዎን፣ አይናችን ማየት የቻለው በአላህ ኒዕማ ነው፣ በአላህ ረሕመት ነው። ምላሳችን መናገር የቻለው በአላህ ረሕመት ነው። ጆሮአችን መስማት የቻለው በአላህ እዝነት ነው። እጃችን መዘርጋት መታጠፍ የቻለው በአላህ እዝነት ነው። እንደው የሚጣፍጥና የሚመር ነገር መለየት የቻልነው በአላህ ስብሓነሁ ወተዓላ እዝነት ነው። في أنفسكم أفلا تبصرون ይላል አላህ። በአካላችሁ ላይ በራሳችሁ ላይ አትመለከቱም ይላል አላህ። በእኛ አካል ራሱ ያስቀመጠው አካላችን እጅግ በጣም አላህ እንድናመሰግን ሁሌም አላህ እንድናመሰግነው የሚያደርግ ነው። ወንድሞች እህቶች፣ አላህ ስብሓነሁ ወተዓላን ማመስገን ማለት አላህን ስብሓነሁ ወተዓላን እንዲወደን ማድረግ ማለት በተግባር ነው። በምላስ ብቻ እያመሰገን ነው። በተግባራችን ግን ምናምፀው ከሆነ ይህ አላህን ማመስገን አይባልም። አላህን ማመስገን ማለት በአይናችን አላህን ማመስገን ማለት በአይናችን ሐራም ነገርን አለመመልከትና አላህ የፈቀደው ማየት ሲሆን፣ በጆሮአችን አላህን ማመስገን ማለት አላህ የፈቀደው መስማትና አላህ ያልፈቀደውን አለመስማት ሲሆን፣ በእጃችን አላህ የፈቀደውን ሰርተን አላህ ያልፈቀደውን መቆጠብ ሲሆን፣ በእግራችን አላህ ወደ ፈቀደው ቦታ ሂደን አላህ ወዳልፈቀደው ቦታ አለመሄድ ሲሆን፣ በገንዘባችንም ልክ እንደዛው አላህ ስብሐነሁ ወተዓላ በፈቀደው ቦታ ገንዘብን ገቢ ማድረግና አላህ ባልፈቀደው ቦታ ገንዘባችን ገቢ አለማድረግ ሲሆን፣ አላህ ስብሐነሁ ወተዓላን ማመስገን ማለት እነዚህ ነገሮች ሁሉ ይይዛል። ወንድሞች እህቶች፣ ረሱል ሰለላሁ ዐለይሂ ወሰለም ወልሐምዱሊላሂ ተምለኡል ሚዛን ይላሉ። አላህን ማመስገን አልሐምዱሊላሂ ማለት አጅሩ ምንዳው ሚዛንን ሙሉ ያደርጋል ይላሉና አላህን ማመስገን ልናዘወትር ይገባናል። አንዳንድ ሰዎች አሉ፣ ምን አድርጎልኝ ነው ማመሰግነው? እኔ እንዴት አላህን እነ እከሌ አላህን ያመስግኑ፣ እነዛ የናጠጡ ባለ ሀብቶች አላህን ያመስግኑ፣ ይኸው ስንት ነገር አድርጎላቸዋል፣ ሀብታቸው ብዙ ነው፣ ጤናቸው ሙሉ ነው፣ ልጆቻቸው ብዙ ናቸው፣ እንደው እነሱ ያመስግኑ እንጂ እኔማ ምን አግኝቼ ምን ሰጥቶኝ እያሉ የሚያማርሩ አሉ። ይሄ ማማረር ጥሩ አይደለም፣ አኺራችን ይጎዳል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው አንዲት ጉርሻ ጎርሶ አላህን የሚያመሰግንን ሰው አላህ ይወደዋል ይላሉ። ስለዚህ ወንድሞች እህቶች፣ አንዲት ጉንጭ ውሃ ተጎንጭተን አንዲት ጉርሻ ምግብ ጎርሰን አላህን ማመስገን በጣም ትልቅ ነገር ነው። ብዙ እኮ ሰዎች አሉ አላህ በጣም ሀብታቸውን አብዝቶላቸው ምንም አላህን ማመስገን የሚባል ነገር የጠፋባቸው የተሰወረባቸው አሉ። አላህ ከልክሏቸውም ሊሆን ይችላል፣ ወይም ደግሞ አላህን ረስቶም ሊሆን ይችላል፣ ብቻ አይታወቅም። ስለዚህ ወንድሞች እህቶች፣ ዋናው ነገር አላህ እንዲወደን መሆን ነውና በዚች ዱንያ ላይ ዋናው ትልቁ ነገር የአላህን ውዴታ አግኝቶ ጀነት መግባት ነው። ወሪድዋኑ ሚነላሂ አክበር ይላል አላህ ስብሐነሁ ወተዓላ። የአላህ ውዴታ ከምንም ነገር በላይ ይበልጣል ይላልና ይህን የአላህን ውዴታ የምናገኘው በምስጋና ከሆነ ሁሌም አላህ በሰጠን ኒዕማ ልናመሰግነው ይገባል። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢህ።